አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። ቅዱስ አባት ሆይ እንደገና በምሕረት ስለጠራህን፣ እንደገና በቸርነት ስለረዳህን እናመሰግንሃለን። ይሄ ሰዓት ካንተ ስለተሰጠን ደግሞ እንደገና በምሕረት ዓይኖችህ ልታየን ወደፊት ስላቀረብከን እናመሰግናለን። እግዚአብሔር ሆይ ይሄ ጥሪ ካንተ ነው። በዚህ ምሽት ወገኖችን እና እኔን በመልካምነት በእግሮችህ ዙሪያ ተሰብስበን እንድንነጋገር ቃልህን እግዚአብሔር ሆይ እንድንሰማ ስለጠራህን እናመሰግናለን። ይሄ አንተ ለኛ ያለህ መውደድ ነው። እግዚአብሔር ሆይ ለታደለ ብቻ የሚሆን ነው። ብዙዎች በተለያየ አይነት ሁኔታ ውስጥ አሉ። ግን ጌታ እግዚአብሔር ሆይ ወደ አንተ ቀርበው የሚማሩ በቃልህ እንደተናገርከው ድምፄን የሚሰማ በቃሌ የሚኖር ቃሌም የሚሰማ በእርጋታ ይቀመጣል ከመከራ ስጋትም ያርፋል እንዳልክ እርጋታ ተቀምጠን ከመከራ ስጋት ሁሉ እንድናርፍብህ ስላረከን እናመሰግንሃለን። ቅዱስ አባት ሆይ አሁንም በመካከላችን ተገኝ፣ ቃልህን አስተምረን፣ አስረዳን። አባት ሆይ አንተ ስትናገር ብቻ እንለወጣለን። እግዚአብሔር ሆይ እባክህ የስጋና የደም እውቀት ከእውቀቴ እንዳልናገር እርዳኝ፣ ከኔም ሐሳብ እንዳልናገር እርዳኝ። መንፈስ ቅዱስ ሆይ ካንተ የሆነው እንድናገር ለወገኖቼ እግዚአብሔር አምላክና አባት ሆይ የሚለውጠውን ቃልህን በመካከላችን ይፍሰስ። መንፈስ ቅዱስ ሆይ እርዳን። አንተ እንድናምን አንተ እንድናከብር አንዴ ተለይተናል ከዓለም። እግዚአብሔር ሆይ ካንተ ጋር መኖር መልካም ነው እንደተባለ ካንተ ጋር መኖር መልካም ነው። ስለዚህ ደግሞ እንድንኖር የሚያደርገን ቃልህ ነውና ቃልህን ግለጥልን፣ አበርታን፣ አቅጣጫን አሳየን፣ አስተምረን፣ ወደ እውነት ምራን። ወገኖቼን ሁሉ አትተዋቸው፣ በቃልህ ሙላት እንዲኖሩ ፈቃድ ይሁን። ስለሰጠን ስለዚህ ጊዜ እናመሰግንሃለን። አባት ሆይ ቅዱሳን እንዳጸናህ በሰማዕትነት በቅድስና በክብር እንዳጸናቸው ጌታ ሆይ እኛንም አጽናን። ቅድስና በሃይማኖት በምግባር በመልካምነት ሁሉ እንድንጸና በአንተ ፊት ጌታ እግዚአብሔር ሆይ አንተ የምትወደው አይነት ሰው እንድንሆን ፈቃድ ይሁን። እንደገና ስራን ስለሰማህን እናመሰግንሃለን። ክብር ሁሉ ለአንተ ይሁን በምትወደው ልጅህ በጌታችን በኢየሱስ ክርስቶስ። በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር ፍቃድ ወይም የእግዚአብሔር ጸጋ በእኛ ውስጥ እንዴት እንደሚሰራ አንድ፣ ሁለተኛ ሰው በውስጡ መንፈስ ቅዱስ አለው የተወለደበት፣ ነገር ግን በጸጋ ላይ ጸጋ የሚጨመርለት ግን መንፈስ ቅዱስ እየሞላው ሲመጣ ነው። ይሄ ማለት ምን ማለት ነው? መንፈስ ቅዱስ ያቀጣጥሏል፣ ውስጡ ያለውን ነገር እንዲያቀጣጥል ያደርገዋል። መንፈስ ቅዱስ በልጅነቴ ተቀብያለሁና አሁን ምንም የሚያስፈልገኝ ነገር የለም ልንል አንችልም። ለምን? አሁን እዚህ ጋር የሰጠነው አሁን እህታችን ያስታወሰችን ምሳሌዎች መንፈስ ቅዱስ ከተቀበሉ በኋላ የሚሆኑትን ነገር ነው የሚያሳየው፣ እየሆኑ ያሉትን ነገር ነው የሚያሳየው። መንፈስ ቅዱስን ተሞልቶ እንዲህ አላቸው ነው አይደል የተባለው እዛ ምዕራፍ 4 ላይ መንፈስ ቅዱስን ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አላቸው። ጴጥሮስ መንፈስ ቅዱስን የተሞላው እዛ ላይ አይደለም። ጴጥሮስ መንፈስ ቅዱስን የተሞላው በበዓለ 50 ነው። ግን ከዛ በኋላ ደግሞ ለስራ ሲጠቀምበት መንፈስ ቅዱስ እየሞላው መንፈስ ቅዱስ እየገለጠለት። ስለዚህ ምንድነው የሚሰራ ነው መንፈስ ቅዱስ እየሰራ ያለ ስራ ላይ ነው። ስለዚህ ማንኛውም ክርስቲያን በክርስቶስ የሚያምን ክርስቲያን ልጠቀምበት ቢል ልጅነትን ያገኛል። ልጠቀምበት ቢል ለጥቅም ሊገለጥ ሁልጊዜ የተዘጋጀ ነው መንፈስ ቅዱስ። እኔ ለሆነ ስራ እግዚአብሔር ለሚፈልገኝ ስራ ከተነሳው ማለት ነው። እግዚአብሔር ለሚፈልገኝ ስራ እስኪ ሐዋርያ ስራ ምዕራፍ 13 አይተናል እንዴ? ሐዋርያ ስራ ምዕራፍ
አላየንም። ለዩልን የሚለው ነው አላየንም።
አዎ እሱ ጋር እንምጣ እስኪ።
ምክንያቱም አሁን ለጥቅም ከሚሰጠው ነገር ውስጥ እንዴት መንፈስ ቅዱስ እየመራው ስራውን እየሰራ በእኛ ላይ ሐሳቡን እንደሚገልጥ እናያለን። ምዕራፍ 13ን አወጣችሁት? ሐዋርያት ስራ ምዕራፍ 13።
አዎ።
እሺ፣ እሱን ከቁጥር 1 እስከ ቁጥር 12 ድረስ እናነበዋለን ፈቃዳችሁ ከሆነ።
የሚያነባለው ወይስ? እሺ፣ ላንብበው።
እሺ እናቴ።
የሐዋርያት ሥራ ምዕራፍ 13። በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። Sorry፣ የዙሙ ባር ሸፍኖ ነው። እሺ። በአንጾኪያም ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስም፣ የአራተኛው ክፍለ ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜም ከጦሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። እነርሱም በመንፈስ ቅዱስ ተልከው ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይም ዮሐንስ ነበራቸው። ደሴቲቱንም ሁሉ እስከ ጳፉ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ስርጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበረ። ይህም በርናባስንና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ግን ኤልማስ ስሙ እንዲሁ ይተረጎማልና አገረ ገዡን ከማመን ሊያጣምም ፈልጎ ተቃወማቸው። ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። በዚያን ጊዜ አገረ ገዡ የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ።
ቃለ ሕይወት ያሰማልን። እሺ፣ እዚህ ድረስ ይበቃናል። በጣም የሚገርማችሁ ነው። አሁን ይሄንን ክፍል ስታዩት የቤተክርስቲያን structure ነው እንዳለ የሚያሳየው። ቤተክርስቲያን ምን መምሰልና ምን መሆን እንዳለባት፣ በተለይ አዲስ ኪዳን ቤተክርስቲያን፣ ያው ቤተክርስቲያን በአዲስ ኪዳን ነው፣ ምን መሆን እንዳለባት የሚያሳየው ሲጀምር ራሱ ያው በአንጾኪያ ነው የመጀመሪያም ክርስቲያን የተባሉት። በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ። እንግዲህ እነዚህ ያሉበት ናቸው ማለት ነው። ምኗ? ቤተክርስቲያኒቷ። እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስ፣ የአራተኛው ክፍለ ገዢ የሄሮድስም ባለሟል ምናሄ፣ ሳውልም ነበሩ አለ። እነዚህም ጌታን ሲያመልኩ አሁን በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ አሉና ነቢያትና መምህራን የነበሩት እነማን ናቸው? እነርሱም በርናባስ፣ ኔጌር የተባለው ስምዖንም፣ የቀሬናው ሉኪዮስ፣ የአራተኛው ክፍለ ገዢ የሄሮድስም ባለሟል። እንግዲህ እነዚህ ሁሉ ተመልከቱ፣ በነገስታት ውስጥ ያሉ ናቸው። ትልቅ ደረጃ ላይ ያሉ ናቸው። ግን ማንን ነው የሚያገለግሉት? እግዚአብሔርን፣ ቤተክርስቲያንን ያገለግላሉ። ዝቅ ብለው መኳንንት፣ ነገስታት፣ መንግስት ነኝ እንዲህ የሚባል ነገር የለም። ቤተክርስቲያንን ለማገልገል እግዚአብሔር መሪ ስለሆነ ማለት ነው። በርናባስ በኋላ እንደዚህ ሆነና ምን አለ? ይኸውላችሁ ሉኪዮስ የአራተኛው ክፍለ ገዢ የሄሮድስም ባለሟል ምናሄ ሳውልም ነበሩ አለና እነዚህም ይላል ጌታን ሲያመልኩና ሲጦሙ፣ ማንን ሲያመልኩ? ጌታን ሲያመልኩና ሲጦሙ። አሁን ትክክል ቤተክርስቲያን መሆን ያለባትን ነገር ነው እየተናገረ ያለ። ማምለክ፣ መጾም። ለምንድን ነው የሚጾሙት? መጾም ለምንድን ነው ያስፈለገው የሚለው ሐሳብ ጋር ስንመጣ ይኸውላችሁ ይነግረናል የእግዚአብሔር ቃል እንዲህ ይላል። ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ። አሁን መንፈስ ቅዱስ መጥቶ ይሄንን የተናገራቸው ምን ላይ እያሉ ነው? እያመለኩና እየጾሙ እያሉ። ይሄ ለእግዚአብሔር ራስን ለመስጠት ማለት ከእግዚአብሔር ጋር attach ላረጉ ራሳቸውን እግዚአብሔር ፊት ለቀረቡ ይሰጣል። ለፈለጉት ይቀርባል። ለፈለጉት ሳይሳሳ የሚሰጥ ነው እግዚአብሔር። Remember፣ ይህን ትምህርት እንዳትረሱት። ይህንን ሐሳብ ስናነሳው የተነሳንበት ነገር ምንድን ነው? ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ህይወት ነው ብለን ሐሳብ ላይ ስራ መስራት አለብን ብለናል። Idea በውስጣችን የሚገቡት ነገር ላይ መስራት አለብን። እነዛን ነገሮች ስንሰራ የምንከፍለው ዋጋ አለ። ዋጋ ይከፈላል፣ ግድ ነው። እየጣፈጠ ፊልም ማየት ደስ እያለህ ፊልሙን ትተህ መጽሐፍ ቅዱስ ገልጠህ ታነባለህ። ዜና፣ ፖለቲካ ማዳመጥ ፈልገህ እሱን ትተህ ወደ እግዚአብሔር ትጸልያለህ፣ ሰዓቱን ትጠቀምበታለህ። በውስጥ የምታስተናግዳቸው ነገሮች ናቸው ውስጥህን የሚወርሱት። More የምንሰጠው ቦታ የምንሰጠው ነገር more ያ ነገር ይገዛናል። ስለ እግዚአብሔር ቃል ባነበብን ቁጥር ልባችን ሰላም ይሞላል። ስለ ፖለቲካ ባዳመጥን ቁጥር ውስጣችን በመረበሽ ይኖራል። ስለ ሀገራችሁ አታዳምጡ እያልኩ አይደለም፣ ወይም ደግሞ ሀገራችሁን ለመርዳት አትነሱ እያልኩ አይደለም። በሀገራችሁ የሚሆነውን ነገር አታዳምጡ እያልኩ አይደለም። ነገር ግን ልባችን የቆመውና የተሰጠበትን ነገር ግን ማስተዋል ተገቢ ነው። ወደ ውስጣችን ማንኛውም የዚህ ዓለም ነገሮች ውስጣችን ገብተው ማስተናገድ እኛን ማስተናገድ የለባቸውም። እኛ አስተናግደን የማያስፈልገውን ጥለን አንኳር አንኳሩን የምናስገባው እኛ ነን። መንፈስ ቅዱስ ጊዜውን ከሰጠነው ሊሰራ ፈቃደኛ ነው። ስለዚህ ምንድነው አሁን ትክክለኛውን አካሄድ ከቤተ ክርስቲያን እንማራለን። በሐዋርያት ላይ ያለው የሚሰራውን ስራ እናያለን። ሲያመልኩና ሲጦሙ ጉዳያቸው ወይም የሚያደርጉት ነገር እያመለኩና እየጾሙ ነው። ማመጣ መንፈስ ቅዱስ መጥቶ የሆነ ነገር ሹክ አላቸው። ምን አላቸው? እንዲህ አላቸው፣ በርናባስንና ሳውልን ለጠራኋቸው ስራ ለዩልኝ አለ። መንፈስ ቅዱስ ለነማ? ሲያመልኩ እና ሲጦሙ ለነበሩት። እንደኔ የኔትም እያውደለደለ ለሚመጣ መንፈስ ቅዱስ አይገለጥም። በሳምንት አንዴ ሄጄ ቤተክርስቲያን ስሜ መጥቼ ነገር ግን በዓለም ውስጥ ካለው ለኔ አይገለጥም። የሚገለጠው ቃሉን ለሚያከብሩ፣ ለሚያነቡ፣ ለሚጾሙ፣ ለሚጸልዩ ሰዎች ነው። ይሄ ከእግዚአብሔር ጋር ግንኙነት ስለሚፈጥር ነው። ስለዚህ ሐሳብ ላይ መስራት ስንጀምር የመጀመሪያው ነገር ወደ ውስጣችን የሚገቡትን ነገር መምረጥ ስለሚገባን ወይም ደግሞ የሚገቡትን ነገር ማስተናገድ የምንችለው በመንፈስ ቅዱስ ሐሳብ እንዲሆንልን more ጊዜያችንን ለአምልኮና ለጾም እንስጥ። አዎ ዋጋ ያስከፍላል፣ እውነት ነው። ግን ግድ ነው። እየፈለጉ ወይም ደግሞ ሊረዳን እየፈለገ ወይም መረዳት የሚገባው ብዙ ነገር እያለ advantage ኡን መጠቀም ስንችል advantage ኡን እየወሰደብን ነው። የስጋ ሐሳባችን እየተጠቀመብን ነው። ስለዚህ መንፈስ ቅዱስ ሊረዳን ዝግጁ ሆኖ ውስጣችንን እንድንፈትሸው ይጠይቀናል። አሁን ይኸውላችሁ ይህም ብቻ አይደለም፣ ተመልከቱ። እነዚህ ሰዎች ሲጾሙና ሲጸልዩ ለአገልግሎት እነማንን ለዩልኝ አለ? በርናባስና ሳውልን ለዩልኝ አለ። ሳውል የተባለው ጳውሎስ ነው። በነገራችን ላይ ሳውል ይባል ነበር በፊት፣ ከመጠራቱ በፊት ማለት ነው። በርናባስና ሳውልን ለዩልኝ ሲላቸው በቃ መንፈስ ቅዱስ ነግሮናል፣ በቃ እናንተ ለአገልግሎት ተለዩ አሉ እንዴ? አላሉ። መንፈስ ቅዱስ ነግሯቸው እንኳን የሚቀጥለውን step እዩት። የሚቀጥለው step የተደረገውን ነገር እዩ። በርናባስና ሳውልን ለጠራኋቸው ስራ ለዩልኝ አለ መንፈስ ቅዱስ። በዚያን ጊዜም ከጾሙ ከጸለዩም በኋላ ለዩልኝ ካለ በኋላ መጾምና መጸለይ ለምን አስፈለገ? ምክንያቱም የተለዩት እነዚህ አገልጋዮች በትክክል የእግዚአብሔርን target እንዲመቱ፣ እግዚአብሔር የሚፈልገው ነገር በእነሱ ውስጥ ስራን እንዲሰራ፣ በኃይል እንዲወጡ፣ እግዚአብሔር ምድሪቷን እነሱ የሚያገለግሉትን ሰዎች እንዲወርሱ፣ እግዚአብሔር እንዲወርሳቸው፣ እንዲለወጡ፣ ቤተክርስቲያን እንድታድግ እንድትሰፋ መሆን ስላለበት እንደገና ለነሱ አገልግሎት ምን አረጉ? ጾሙ፣ ጸለዩ። ለአገልጋዮች ጾማችሁ ጸለያችሁ ታውቃላችሁ ወገኖች? ኧረ እንደው እኔ እንደው እንኳን ለአገልጋዮች ልጾም ልጸልይ ቀርቶ ለራሴም ለመጾምና ለመጸለይ በቅጡ አልያዝኩትም። ግን መንፈስ ቅዱስ በቤተ ክርስቲያን ውስጥ የሚሰራውን ስራ ለምን አልሰራም? በአባቶቻችን ጊዜ የሰራው መንፈስ ቅዱስ ምን ነው በዚህ ቤተክርስቲያን አናየውም ያለን እንደሆነ ይሄ ነው ችግሩ። ጾማችሁን አልወደድኩትም እንዳለ፣ ጸሎታችሁን አልወደድኩትም እያለ፣ ወንድሙን እያማ ይጾማል፣ ወንድሙን እያማ ይጸልያል እንዳለው ማለት ነው። ግን ይሄ ለአገልግሎት ነው። ተመልከቱ። አሁን በአገልግሎት ውስጥ ቤተክርስቲያን ለተሰጣት ስራዋን ድርሻዋን እንድታከናውን እንድታደርግ የሚያደርጉት ይሄንን ነበር። አሁን ከጸለዩም እጃቸውን ከጫኑ በኋላ አሰናበቷቸው። አሁን ለነሱ ጾሞ ጸለዩ። የማገልግሎት እንዲሰፋ የእግዚአብሔር አገልግሎት ለነሱም ጥቅም እኮ አይደለም ወገኖቼ፣ ለነሱም ጥቅም አይደለም። እግዚአብሔር እንዲከብር፣ እግዚአብሔር እንዲከብር ለአገልጋዩ መጸለይ ይገባል። ቤተክርስቲያን ውስጥ ለሚያገለግሉ እግዚአብሔር የጥበብን መንፈስ እንዲሰጣቸው በጥበብ ህዝቡን እንዲያገለግሉ። Of course ቅድም ያነሳነው መግቢያችን ላይ ከጸሎት በፊት ስለ ሲኖዶስ አንስተናል። ስለ ስርዓት ዝም ብለን እየተጫወትን ነበር። አዲስ የገባችሁ ካላችሁ እዛ ውስጥ ይጸለያል። እንግዲህ ከአባቶቻችን ከሰለስቱ ምዕት ጀምረን ያየነው ነገር ያን ነው። ስለ አገልግሎት ለቤተክርስቲያን ይጸለያል። ምናልባት እዛ ስብሰባ ውስጥ ገብታችሁ ሲጸልዩ ካልሰማችሁ ችግር አለ ማለት ነው። ግን ይጸለያል፣ ግድ ነው። የተሾሙ ካሉ ጳጳሳት ወደ ሀገረ ስብከታቸው ወደ አንድ ሀገረ ስብከት ሲሄዱ ወደ ሌላ ሀገረ ስብከት ሲሄዱ መጸለይ አለበት፣ ይጸለያል። ሲጾም ግን አልሰማሁም። የኢትዮጵያ ቤተክርስቲያን አጽዋማት ስላሏት በዛ አጽዋማት ውስጥ ነው ነገሮች ሁሉ የሚካተቱት። ግን አብሮ አይሄድም ከዚህ ጋር። ይሄ ለአገልግሎት ሰዎች ለአገልግሎት ሲወጡ ሊጾም ሊጸለይ ይገባዋል ነው የሚለን። ለምን? እግዚአብሔር በነዛ ሰዎች ላይ እንዲሰራ እንጂ ስለ ጸሎትማ ሁልጊዜ በቅዳሴም ላይ እኮ እንጸልያለን አይደል? ስለሚያገለግሉት እግዚአብሔርን፣ ስለ መኳንንቱ እንኳን ቤተክርስቲያኑ ስለሚያገለግሉ ቀርቶ ስለ መንግስታት ሁሉ ይጸለያል። ስለ ዓለም ሁሉ ይጸለያል። የማይጸለይ ነገር የለም። በጣም የሚገርማችሁ ጾም የሚባለው ነገር ግን specifically ለዛ ነገር ግን የተሰጠ ሰምቼ አላውቅም። ምናልባት እናንተ ባላችሁበት ባደጋችሁበት ደብር ምናልባት ይጸለይ ከሆነ እሰየው ነው። በጣም ደስ የሚያሰኝ ነው። ግን እንደዚህ በቃ ራሳቸውን ለመንፈስ ቅዱስ የሰጡ ነበሩ። እነርሱም አለ በመንፈስ ቅዱስ ተልከው በማተላኩ በመንፈስ ቅዱስ ወደ ሴሌውቅያ ወረዱ። ከዚያም በመርከብ ወደ ቆጵሮስ ሄዱ። በስልማናም እያለ ሄድና ዋና ዋና ሐሳቡን ለማየት ነው የምፈልገው። ደሴቲቱን ሁሉ እስከ ጳፋ በዞሩ ጊዜ በርያሱስ የሚሉትን ጠንቋይና ሐሰተኛ ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። ምን የሆነ ሐሰተኛ ምን ነቢይ ምንድን ነው? ጠንቋይ። አሁን እውነተኛ ነቢያቶች አሉ፣ ሐሰተኛ ነቢያቶች አሉ። ይሄ ነቢይ ተነስቷል። አሁን የመንፈስ ቅዱስን ስራ በደንብ እንድታስተውሉልኝ ይፈልጋል። ይሄ ሰው መጥቷል። ይሄ ሐሰተኛ ነቢይ አለ። አሁን ሐሰተኛ ነቢይ የሚሉት በምድራችን ላይ የሚከሰተውና የሚፈጠረው የእግዚአብሔርን ቃል ከአእምሮ ለመልቀም የእግዚአብሔርን ቃል ማጣመም፣ የሐሰት ትምህርትን መዝራት ዋነኛ ስራው ነው። የእግዚአብሔር ልጆች የሆኑ በእውነት የሚኖሩ የእግዚአብሔርን ልጆች በእውነት የሚኖሩትን የእግዚአብሔር ቃል በማጣመም ከእግዚአብሔር ቃል እንዲወጡና እንዲስቱ ያደርጋል። እውነተኛ ክርስቲያኖችን the only way እንትን ይቅርታ፣ አንድ አማራጩ መንገድ ብቻውን የሆነው ምንድነው? የእግዚአብሔርን ቃል አጣሞ ማስተማር። የእግዚአብሔርን ቃል በማጣመም ሰዎች ውሸትን እንዲለማመዱት ያ ውሸት ዳብሮ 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 እውነት እስኪሆን ድረስ ማለት ነው። አሁን በቤተ ክርስቲያናችን ውስጥ ውሸት ቢመጣ ቢገባበት፣ የውሸት ትምህርት ቤተ ክርስቲያን ውስጥ ቢኖር፣ ያ ውሸት exercise ቢያደርግ፣ እመኑኝ ከኔ የሚወለደው ልጅ ሃይማኖት ያደርገዋል። ያን ውሸት ተለማምዶታል፣ ሰምቶታል። የአባቶቼ ነው ነው የሚለው። ይሄ ነገር በአባቶቼ እየተተረከ ያለ ነው፣ የአባቶቼን ነገርማ አልጥልም ማለት ይጀምራል። ትውልዱ በሐሰት ትምህርት በገባ ቁጥር የሚመጣው ትውልድ እየጠፋ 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 ነው የሚመጣው። በዛው መጠን የእውነትን ቃል ሰዎች በሃይማኖት ሽፋንና መልክ እየሸቃቀጡት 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 ተራ እስኪሆን ድረስ የእግዚአብሔር ቃል ኃይል እንዳይኖረው እስከ ማድረግ ድረስ። እግዚአብሔር ግን ያስነሳል። እግዚአብሔር በጊዜው ያስነሳል። እዚህ አናገለግልም ብንል፣ እዚህ በውሸት ውሸትን የተለማመደ ጉባኤ ቢሆን እውነተኞችን ያስነሳል። አሁን እነዚህ ሰዎች በመንፈስ ቅዱስ የወጡ ናቸው። የእውነትን ቃል ይዘዋል። የእውነት ቃል አላቸው። ይዘው ወጥተው መጥተው ተመልከቱ። አሁን ይህ በርናባስንና ሳውልን ወደ እርሱ ጠርቶ አለ። ማን? አስተዋዩ ሰው። ማን ነው አስተዋዩ ሰው? ሰርጊዮስ ጳውሎስ የተባለው አገረ ገዢው ማለት ነው። ከሚባለው አገረ ገዥ ጋር ነበር አለ። ይህም በርናባስና ሳውል ከአገረ ገዢው ጋር የነበረው ማን ነበረ? ሐሰተኛው ነቢይ ጠንቋዩ ነበር። ስለዚህ እሱ ምን አድርጎታል? አለማምዶታል ያንን ሰው። በምኑ? በራሱ በሐሰት ትምህርቱ ማለት ነው። አሁን እነ ጳውሎስ ብዙ በመንፈስ ቅዱስ ኃይል ብዙ ነገሮችን እየሰሩ የመጡ ናቸው። አሁን ብዙዎች በቃላቸው በሚናገሩት ነገር አምነው ወደ እነርሱ ሐሳብ መጥተዋል። አሁን ለሰርጊዮስ ጳውሎስ የተሰጠ ትምህርት የለም። እዚህ ቦታ ላይ ሊያስተምሩት ቃላቸውን አላነሱም። ወደ እርሱ ተመልከቱ፣ በርናባስና ሳውልን ወደ እርሱ ጠርቶ አለ። ማ? ሰርጊዮስ ጳውሎስ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ስለፈለገ ምን አላቸው ማለት ነው? ጠራቸው። አሁን ተጠርተው ሲመጡ ጠንቋዩ ግን አለ ኤልማስ፣ ስሙ እንዲሁ ይተረጎማል። ኤልማስ ማለት ማጣመም፣ የእግዚአብሔርን ቃል የሚያጣምም፣ የእውነትን ቃል የሚለውጥ የሚቀይር ማለት ነው። ስሙ እንዲሁ ይተረጎማል አለና አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። አገረ ገዢው ምን እንዳይል እንዳያምን፣ ካመነ ወደ ክርስቶስ ሊመጣ ነው። ስለዚህ አገረ ገዢውን በዛ ቃል እንዳይቀየር ቃላቸውን ምን ሊያደርግ ፈለገ? ሊያጣምም ፈልጎ ይላል ተቃወማቸው። መቃወም ይችላል ሰይጣን እናንተን፣ ግን ሰይጣን ይቃወማችሁ እንጂ በውስጣችሁ ያለውን የእግዚአብሔርን መንፈስ ግን ሊያሸንፍ አይችልም። ለምን? በውስጣችሁ ኃይለኛው ስላለ። ይሄ የሚሆነው ግን ከእግዚአብሔር ቃል ጋር ስንኖር ነው ወገኖች። እንዲሁ ተነስቼ ብፎክር አይሆንም፣ የሚሆን ነገር አይደለም።
ሰይጣን በውሸት ይከሳል የሚባለው ለማን ነው? ለእኛ ነው እንዴ? ለእኛ እኮ አይደለም። በውሸት ይከሳል የተባለው ለጌታ ነው። እኛንማ በውሸት እኛን እኮ ልክሰስ ካለ ብዙ ማስረጃ አለው። ምንም ችግር የለበትም። ይህን ሲሰሩ አይቻቸዋለሁ፣ ይህን ሲሰሩ አይቻቸዋለሁ፣ ሳይዋሽ ይናገራል። ግን ውሸታም የሆነው በማን ላይ ነው? በጌታ ላይ። ጌታ እውነተኛ ስለሆነ። አሁን ወደ ጌታ እንደሚመጡ የእግዚአብሔር ቃል powerful ስለሆነ ልብ አድርጉ። የእግዚአብሔር ቃል አሁን የሚነገረው በማን አማካይነት ነው? በመንፈስ ቅዱስ አማካይነት። ትምህርታችንን አትዘንጉት። በመንፈስ ቅዱስ አማካይነት ስለሆነ መንፈሱና የእግዚአብሔር ቃል በመዋሃድ ሲመጡ ሰዎች ላይ ስራንን ስለሚሰሩ ማድረግ ያለበት ነገር ምንድነው? ማጣመም ነው ነገሩ። ስለዚህ ሲያጣምም አሁን ከሐሰተኛው ነብይና ከእውነተኛው ነብይ የሚወጣውን ነገር እንመልከት። ሊያጣምም ፈልጎ ተቃወማቸው አለ። ተቃወማቸው። ሲቃወማቸው ተቃውሟቸው አሸነፈ ወይ የሚለው ሐሳብ ጋር ስንመጣ ጳውሎስ የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ይላል። ምን ተሞልቶ? መንፈስ ቅዱስን ተሞልቶ። እንዴ ጳውሎስ እኮ ገና ሐዋርያ ሥራ ምዕራፍ 9 ላይ እኮ ነው መንፈስ ቅዱስን የተቀበለው። ነገር ግን አሁን ስራ ላይ ለስራ ይሰጣል። መስራት ለሚፈልጉ ከእግዚአብሔር ጋር ለሚኖሩ ይሰጣል። ወገኖቼ ፈልጉ ታገኛላችሁ፣ ችግር የለም። እንፈልግ፣ በእውነትና በቅንነት ወደ እግዚአብሔር እንቅረብ። እግዚአብሔር ሊሰራ ታማኝ ነው። ታማኝ ሰው ነው እንጂ ያጣው። ስለዚህ እግዚአብሔር አልሰራም ብለን complain ማድረግ አንችልም። እኛ ለእግዚአብሔር አልተመቸንም ብለን እንጂ። ስለዚህ ያለው አማራጭ መመቸት ነው። መንፈስ ቅዱስ ሐሳብህን ስጠኝ ነው፣ ልብህን ስጠኝ ነው የሚለው። እፈልገዋለሁ ስጠኝ፣ ሐሳብህን ስጠኝ። ምክንያቱም በሐሳብ ነው ስራን ሰርቶ ዲያብሎስ በስጋ ሐሳብ ውስጥ እንድንኖር የሚያደርገን። ስለዚህ ምን አለ? አንተ ተንኮል ሁሉ ክፋትም ሁሉ የመላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን አለ። የቀና የጌታ ትምህርት አለ፣ የእግዚአብሔር ቃል አለ። ስለዚህ በምን ተሞልቶ አለ? በመንፈስ ቅዱስ ተሞልቶ ተረዳው፣ አመጣጡን አወቀው። ስለዚህ ምን ሆነ ሰውየው ተባለ? እንዳያይ ያደረገው። Powerful ነው መንፈስ ቅዱስ። ከእግዚአብሔር ቃል ተነስቶ በመንፈስ ቅዱስ አማካኝነት ተናገረ። ተንኮል ሁሉ ክፋትም ሁሉ የሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን? የጌታ መንገድ የተባለው path የእግዚአብሔር ቃል ወደ እርሱ የምንመጣበት ቃል ስጋ ሆነ አይደል የተባለው? ተዋህዶ ወደ እግዚአብሔር አብ ክብር የመጣ ነው። በተዋህዶ ቃል ስጋ በሆነው እኮ ነው። እንዴት ያለውን ፍቅር አብ እንዴት እንደወደደን ተመልከቱ ነው የተባለው። በክርስቶስ ፍቅር ወደ ራሱ ምን አረገን? ሳበን፣ አቀረበን ነው የሚለው የእግዚአብሔር ቃል። አቀረበን በራሱ ፍቅር። ስለዚህ ይሄን መንገድ ከማጣመም አታርፍምን? አሁንም እነሆ የጌታ እጅ በአንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው። ይሄ ሁሉ የሆነው በማን እርዳታ ነው? በመንፈስ ቅዱስ። ስለዚህ ልክ የሐዋርያትን structure ብትይዝ በትክክል ከሐዋርያት የተቀበለችው ይቺ ቤተክርስቲያን የሐዋርያትን structure ይዛ ከተገኘች እግዚአብሔር የማይሰራባት ምክንያት የለም። ይሰራል። አሁንም በግለሰቦች ይሰራል እግዚአብሔር። እንደዚህ የሚያወጣቸው አሉ።
እኛም ማናቃቸው እግዚአብሔር የሚያውቃቸው የጸጋ ቅሬታዎች አሉ ያስቀመጣቸው እግዚአብሔር። ወደ ዋናው መጠቅለያ ሐሳብ ላይ ልምጣና እዚህ ጥቅስ ውስጥ ካለው ውስጥ ምንድነው አሁን እንድትይዙልኝ የምፈልገው ነገር አለ። እውር ትሆናለህ፣ እስከ ጊዜውም ፀሐይን አታይም አለው አለ። ያን ጊዜም ጭጋግና ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ አለ። በቃ አሁን አየህ፣ የእግዚአብሔር ቃል ካልመራህ ሊመራህ አይችልም ምንም ነገር። ምክንያቱም ዓይን ቢኖርህም ዓይን እኮ ሊኖርህ ይችላል። ዓይንህ ግን ሊያይ የሚችለው በምን ምክንያት ነው? በብርሃን ምክንያት እኮ ነው። ብርሃን ከሌለ ዓይንህ ሊያይ አይችልም። በጨለማ ውስጥ ማየት ትችላላችሁ? አትችሉም። ስለዚህ እንድታዩ የሆናችሁት ብርሃን ስላለ ነው። ስለዚህ ብርሃን የሆነው የእግዚአብሔርን ቃል እያጣመመ ስለሆነ የመንፈስ ቅዱስ ኃይል ወደ ጨለማ ውስጥ ከተተው። ስለዚህ ማየት አይችልም። አሁን የእውርነት ጉዳይ አይደለም። ልብ አድርጉ። የእውርነት ጉዳይ አይደለም። የአይን የመጥፋት ጉዳይ አይደለም። የውስጥ ልብ መጥፋት ጉዳይ ነው። የውስጥ ሐሳብ የመጥፋት ጉዳይ ነው። የሚመራውን እየዞረ ፈለገ አለ። የሚታየው አይኑ እንደማያይ ነው። ነገር ግን ውስጡንም እንዳያይ አድርጎታል። በዚያን ጊዜ ይሄ ነው እንግዲህ ይሄን ቃል ያዙ። በዚያን ጊዜ አገረ ገዢው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። አሁን ሁለት ነገሮች ያዙልኝ እዚህ ጋር ምን ይላል? የተደረገውን ባየ ጊዜ። Of course የተደረገው ነገር የሚታይ ነው አይደል? እዚህ ጋር አሁን ጥሩ ድራማ ነው የሚታየው ያለው። ነገር ግን ከዛ በኋላ ያለውን ሐሳብ ስትመለከቱ ግን በጣም ይገርማችኋል። ምን ይላል? ከጌታ ትምህርት የተነሳ። አሁን ትምህርት ነው ወይ ያስተማሩት? እነዚህ ሰዎች ቃል ወጥቷቸዋል ወይ? ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ኃጢአት ሞቷል፣ ይህንን አምላክ ስለ ፍቅር የመጣውን አምላክ ብታምንበት ትድናለህ ብለው ነግረውታል እንዴ? እነዚህ ሰዎች ይህን ሰውዬ አልነገሩትም። ነገር ግን ተመልከቱ፣ ነገር ግን የምናየው ነገር ራሱ ትምህርት ሆኖ ይመጣል። ወደ ትምህርታችን ርዕስ ላምጣችሁ፣ original ርዕሳችን ጋር፣ ወደ original ርዕሳችን ጋር ፍለጋውን መከተል፣ ፍለጋውን መከተል። የተደረገው ባየ ጊዜ ነው። ስለዚህ የምንከተለው ነገር የምናየውን ነው። የምናየው ነገር ምንድን ነው? እንድንከተለው ያየነው ወይም የምናየው ነገር ምንድን ነው ያል እንደሆነ ይሄ ሰውዬ ያየው ነገር ምንድን ነው? ያየው ነገር ትምህርት ሆኖታል። ሰብከውት አይደለም። ያየው ነገር ግን ትምህርት ሆኖታል። ምን አይነት ትምህርት ያላችኝ እንደሆነ በተአምር ውስጥ የተከናወነ የመንፈስ ቅዱስ ኃይል ያለበት የእግዚአብሔር ትምህርት። የእግዚአብሔር ትምህርት ደግሞ የጌታን ቃል ታጣምማለህ ወይ ብለው የተናገሩት። ስለዚህ የጌታ ቃል የሚባል ትክክለኛ መንገድ የሚወስድ አለ የእግዚአብሔር ቃል። ስለዚህ ማን አሸነፈ? የእግዚአብሔር ቃል አሸነፈ። ጠንቋዩ ወይም ደግሞ ሐሰተኛው ነቢይ በያዘው ነገር ሊበረታ አልቻለም። ብርቱ ወይም የሚበረታው የሚያበረታው መንፈስ ቅዱስ ከእነርሱ ጋር ስለነበረ በኃይል ሲሰራ እንመለከታለን። ስለዚህ ተመልከቱ። ስለዚህ አሁን ይሄ ሰው ያመነው ሰው ወደ እነርሱ እንዲመጣ የሆነው ሰው ባየው ነገር ትምህርት ሆኖታል። ያየው ነገር ውስጡን ምን ብሎታል? ወርሶታል። የምናየው ነገር ይወርሰናል። የምናየው ነገር ውስጣችን የምናስገባው ነገር አይተን የምናስገባው ነገር ይወርሰናል። ስለዚህ የእምነት አይን ያስፈልገናል።
ይሄ የእምነት ኃይል ደግሞ የሃይማኖታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልከቱ። የምናችን የሃይማኖታችን ራስና ፈጻሚ የሆነውን ክርስቶስን በመመልከት ዘላለማዊውን መንገድ እንይዛለን። ስለዚህ መንገዳችን የምንሄድበት መንገድ አይተንና ሰምተን ያስተናገድነው መንገድ። ይሄ ሰው በአንድ አቅጣጫ ብቻ አይደለም ትምህርቱ የመጣለት። ሰርጊዮስ ጳውሎስ ትምህርቱ የመጣለት በሁለት አቅጣጫ ነው። የሐሰት መንፈስ አለ፣ የእውነት መንፈስ አለ። የእውነት መንፈስንና የሐሰት መንፈስን በማየትና በመስማት ለይቷል። በማየትና በመስማት ከለየ አንድ ጥቅስ አንብቤላችሁ ትምህርቴን እጨርሳለሁ። እዛ ጥቅስ ላይ እናንተ በጣም revise እንድታደርጉልኝ እፈልጋለሁ። አንደኛ ቆሮንቶስ ሰጥቻችሁ ይሁን አላውቅም። አንደኛ ቆሮንቶስ ምዕራፍ 2፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13።
መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም።
Okay፣ እዚህ ጋር አቁምልኝ። ቆይ፣ እዚህ ጋር አቁምልኝ። በጣም ጥሩ። ይኸውላችሁ ምን ይላል? መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን ይላል። ምን ማለት ነው? መንፈሳዊውን ነገር እንዴት ከመንፈሳዊ ነገር ጋር ታስተያያላችሁ? ምክንያቱም መንፈሳዊ ነው። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን ይላል። እንደውም ይህን ትምህርት አልቀጥለውም፣ ለእናንተ ጥያቄ አድርጌ አሳልፈዋለሁ 10 ሰዓት ስለሆነ። መንፈሳዊውን ነገር ከመንፈሳዊ ጋር አስተያይተን ማለት ምን ማለት ነው? መንፈሳዊውን ነገር እንዴት ነው ከመንፈሳዊ ነገር ጋር የምናስተያየው? መንፈሳዊማ መንፈሳዊ ነው፣ በቃ ምን የሚስተያይ ነገር አለው? ለምንድን ነው ጳውሎስ ይሄን የተናገረው? መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን ይልና ግን ከዛ በኋላ ያለውን በደንብ አስተውሉት እንዲረዳችሁ። መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል፣ መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል። እቺን ሐሳብ እስኪ አብላሉልኝ። ይሄን ሐሳብ ምን ማለት ነው? መንፈሳዊውን ነገር ከመንፈሳዊ ነገር ጋር አስተያይተን ምን ማለት ነው? እስካሁን የተማርነውን ትምህርት አትርሱት። ሐዋርያት ሥራ ምዕራፍ 13 ላይ ያነበብነውን ሐሳብ አትርሱት፣ ሊረዳችሁ ይችላል። እሱን ሐሳብ ካገኛችሁት እዚህ ጋር ያለው ሐሳብ በቀላሉ ይፈታል ብዬ አስባለሁ። እግዚአብሔር ይግለጥልን። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።